እንዴት ዋልሽ መቅደስ?
እንዴት ነሽ ዶክተር ሀና?
አንድ ጊዜ ክብደትሽን መለካት ይቻላል?
እሺ።
Okay፣ 56.3 ይላል።
አዎ።
መልካም፣ በቃ መውረድ ትችያለሽ። ትችቃውኝና ቁመትሽን ታውቂዋለሽ?
እሺ። ቁመቴ? አዎ፣ ሜትር ከ65።
ሜትር ከ65። እሺ። አንቺ BMI ሽ 23.1 ነው የሚለው። ያ ማለት ከ19 ጀምሮ እስከ 24.9 normal ነው። ስለዚህ አንቺ normal BMI index ውስጥ ነሽ ያለሽው ማለት ነው። ያ ማለት ለአንቺ ቁመት ማለት ነው ያው የክብደትሽ መጠን ጥሩ ነው ማለት ነው።
ለምን አነሳን ክብደትና ቁመትን? እንግዲህ ዛሬ በስለ ጤናው ሰዓታችን የምናወራው ስለ ስትሮክ ነው። በዚህ በያዝነው ሳምንት የስትሮክ ሳምንት ተከብሯል። እሱም በሚመለከት ብዙዎቻችን ስለ ስትሮክ ህመም ያለንን ግንዛቤ ለመስጠት ነውና ለምን ተመዘንኩኝ እንግዲህ ወደ ዶክተር ሀና እመጣለሁ። ዶክተር ሀና ደምሴ ትባላለች። Neurologist ናት፣ ደግሞ ረዳት ፕሮፌሰርም ናት። እንኳን ደህና መጣሽ። በጣም አመሰግናለሁ።
እንኳን ደህና ቆየሽን መቅደስ። እኔም በጣም አመሰግናለሁ።
ለምን ተለካው ከሚለውን ጀምርና ከዛ ወደ ስትሮክ እንሄዳለን።
መልካም። እሺ፣ አሁን ክብደትሽን የለካሁሽ በእንግሊዝኛም body mass index የሚባለውን ለማወቅ ነው የተፈለገው። ያም አንድ ሰው ላለው ቁመት ምን ያህል ክብደት ሊኖረው ይገባል የሚለውን ለማወቅ ማለት ነው። ይሄም ከመጠን ያለፈ ክብደት ወይም ደግሞ ከመጠን ዝቅ ያለ ክብደትን አውቆ ሕክምናውን ለመቀጠል አግባብ ስለሆነ ማለት ነው።
አዎ፣ ምን ያገናኘዋል ከስትሮክ ጋር? ብዙ ጊዜ ስትሮክ ሊመረመሩ የሚሄዱ ሰዎች እነዚህን ቅደም ተከተሎች ይከተላሉና ምንድን ነው የሚያገናኘው?
መልካም፣ እንግዲህ ስትሮክ ማለት በመጀመሪያ ደረጃ በድንገት ማለት ነው በአንጎላችን ውስጥ ያሉት የደም ዝውውር በድንገት ሲቋረጥ የአንጎል ህዋሳት የሚደርሳቸው ምግብና የንጹህ አየር ኦክስጅን ይቋረጣል። ይህ ሲሆን የአንጎል ህዋሳት መሞት ይጀምራሉ ማለት ነው። ስለዛ ከፍተኛ የሆነ ጉዳት ይመጣል። እንደ ተጎዳው የአንጎል ክፍል እጅ መንቀሳቀስ፣ እግር መንቀሳቀስ፣ መዛል ሊመጣ ይችላል። መነጋገር በድንገት ማቆም ሊኖር ይችላል። ወይም ደግሞ በትክክል መናገር የምንፈልገውን ማውጣት አለመቻል ሊሆን ይችላል። ራስ መሳት ሊሆን ይችላል። ራስ ህመም ሊሆን ይችላል። የአይን ብዥታ ሊሆን ይችላል። የፊት መጣመም ሊሆን ይችላል። ሁሉም በቅጽበት ሰከንድ ደህና ከነበርንበት ሁኔታ እነዚህ መስተጓጎሎች ይፈጠራሉ ማለት ነው። እንግዲህ ስትሮክ ለሁለት ነው የምንከፍላቸው፣ ischemic እና hemorrhagic ይሏቸዋል። እንግዲህ የመጀመሪያው አይነት ምንድን ነው? የደም መቋረጡ የሚከሰተው ድንገት የደም ስሮች መጥበብ ወይም ደግሞ መዘጋት ሲኖር ነው ማለት ነው። ያኛው ደግሞ hemorrhagic፣ hemorrhage ማለት የደም መፍሰስ ማለት ነው። ድንገት የደም ስሮቹ ሲፈነዳ ወይም ደግሞ ደም ሲፈስ የሚከሰተው ነው ማለት ነው። በሁለቱ ምክንያት ደም የተወሰነ የአንጎል ክፍል ጋር አይደርስም። በ hemorrhage ምክንያት ደግሞ ተጨማሪ ደምም ይፈሳል። በዛ ምክንያት የሚመጣ ችግሮች ይኖራሉ ማለት ነው።
እንግዲህ ድንገተኛ ከሆኑ አጋላጭ ነገሮች ምንድን ናቸው የሚለው ማውራት ያለብን ይመስለኛል። ምንድን ናቸው ለስትሮክ የሚያጋልጡ ነገሮች?
ትክክል። እንደ ስትሮክ አይነቶቹ ለምን የደም መጥበብ ይኖራል ወይም ደግሞ ለምን የደም ስር መዘጋት ይኖራል የሚሉት ምክንያቶች ማለት ናቸው። ወይም ደግሞ ለደም መፍሰሱ ከሆነ ደግሞ ለምን የደም ዝውውር ድንገት ይፈነዳል የሚሉት ናቸው። በዋነኝነት እነዚህ ለሁለት ከፍለን ነው የምናያቸው። በእንግሊዝኛው modifiable፣ በእኛ ደግሞ የማይለወጡ አጋላጭ ምክንያቶች ናቸው። እነዚህኞቹ ደግሞ ሊለወጡ የሚችሉ ደግሞ ሁለተኛው ምድብ ነው ማለት ነው። So የመጀመሪያው ላይ እድሜ ሊለወጥ አይችልም አይደለ? So እድሜያችን እየጨመረ በመጣ ቁጥር ለስትሮክ ተጋላጭነታችን ሁሌም ቢሆን ይጨምራል። ነገር ግን ያ ማለት ህጻናት ላይ ጨምሮ ወጣቶች ላይም ስትሮክ አይከሰትም ማለት አይደለም፣ ይከሰታል። እሱ ራሱን የቻለ አጋላጭ ምክንያቶች አሉት። በሁለተኛ ደረጃ ጾታ ነው። ብዙ ጊዜ ወንድ ጾታ more የተጋለጠ ነው የሚሉ ጥናቶች ናቸው የሚያሳዩት። ሌላው ደግሞ genetic ወይም ደግሞ የዘረመል ችግሮች ካሉ በዘር የሚሄድ ሊሆን ይችላል አንዳንዴ ማለት ነው። እነዚህ የማይለወጡ አጋላጭ ምክንያቶች እንላቸዋለን። የሚለወጡት ደግሞ በአንደኝነት እኛም ሀገር በከፍተኛ ደረጃ ብዙ ጊዜ የምናየው የደም ግፊት መጨመር ነው። በትክክል control ያልተቆጣጠርነው የደም ግፊት ለሁለቱም አይነት የስትሮክ አይነቶች በጣም እጅግ በጣም ያጋልጣል።
ስለዚህ መጀመሪያ ሚዛኑም የደም ግፊት መለኪያውም የሚደረገው ለዛ ነው ማለት ነው።
አዎ፣ ስንለካ መደገፊያ ያለው ወንበር ቢሆን ይመረጣል።
እጅ ሁለቱንም እጅ በተከታታይ ለክተን ልዩነቶችን ማወቅ እንችላለን። ስለዛ አስፈላጊውን ቦታ ላይ አድርገን እንለካለን። ለክተን የምናገኘውን ውጤት ደግመን አንዴ እናያለን ማለት ነው። ያንን ለታካሚው እነግራለን ማለት ነው።
ምን ያያይዛቸዋል? የደም ግፊትና ስትሮክ በጣም ግንኙነት ያላቸው ይመስለኛል። ምንድን ነው እሱ?
እጅግ በጣም ግንኙነት አላቸው። በእኛም ሀገር የሚያሳዩት ጥናቶች ደም ግፊትና ስትሮክ በጣም ተያያዥነት እንዳላቸው ነው። ደም ግፊት በጨመረ ቁጥር ማለት ነው ሁለቱንም አይነት ስትሮክ የማጋለጥ ሁኔታ ያለ፣ ለዛኛውም የደም ስሮችን ያወፍራቸዋል ማለት ነው። ስለዚህ ደም ስሮች እየጠበቡ ይሄዳሉ። Ischemic stroke ም የተባለው ይከሰታል ማለት ነው። የደም መፍሰሱም hemorrhagic stroke ም የምንለው በድንገት ደም ግፊት ከፍ ሲል የደም ስሮች መሰንጠቅ እና መፈንዳት ይኖራል ማለት ነው። ስለዚህ አንጎል ውስጥ ደም ይፈሳል፣ ደም ይቋረጣል ማለት ነው። ስለዚህ ለሁለቱም ያጋልጣል ማለት ነው። ግፊትም ደግሞ መጥፎነቱ ብዙ ጊዜ ምልክት የሚያሳይ ህመም ጥሩ ነው። ምልክት ሳያሳይ ብዙ ጊዜ ከኛ ጋር ይቆያል። ስለዚህ ሆን ብለን ካልተለካን፣ በተለይ እድሜያችን ከፍ ሲል 55 ዓመት በኋላ አንድ ሰው ግፊት የመኖሩ እድል 90% ይጨምራል። ስለዚህ ከ65 ዓመት በላይ የሆኑ ሰዎች ሁለት ሶስተኛው ግፊት ይኖራቸዋል ተብሎ ይገመታል። ስለዚህ ምልክት ካላሳየ፣ ራሳችን ሄደን ካልተለካን የሆነ ጊዜ በመጥፎ ህመም ነው የሚመጣው ማለት ነው። ስለዚህ ለዛ ነው አልፎ አልፎ መለካት፣ ማወቅ፣ አስፈላጊውን ሕክምና መከታተል የሚያስፈልግ።
አዎ፣ እንዴት መከላከል እንችላለን የሚለውን እኔ
በተለይ አሁን አንደኛ ግፊትን አውቀን፣ ግፊትን ካወቀን በኋላ ግፊቱ የደም ግፊት የሚያሳይ ከሆነ፣ ማለትም የላይኛው 140 የታችኛው ደግሞ 90 በላይ ከሆነ መድኃኒት ያስፈልገዋል ማለት ነው። አንድ ከዛ በታች ከሆነና ግን ከ normal ኡም ደግሞ በታች ካልሆነ፣ ማለትም ከ120 እስከ 139 የላይኛው፣ የታችኛው ደግሞ ከ80 እስከ 89 በሚሆንበት ጊዜ መድኃኒት ባያስፈልግም ግን እጅግ በጣም አስፈላጊ የምንላቸው የኑሮ ዘይቤ ማስተካከል ሂደቶች ያስፈልጋሉ።
ለምሳሌ ስፖርታዊ እንቅስቃሴ አይደል?
ለምሳሌ አንደኛ ደረጃ ስፖርታዊ እንቅስቃሴ ያስፈልጋል። ይሄውም በቀን 30 እስከ 40 ደቂቃ። ከዛ በመቀጠል አመጋገብ ነው። አመጋገብ በተለይ ግፊት እንዳለ ከታወቀ ጨው መቀነስ ይመከራል። ስብ የበዛው ምግብ ማቆም፣ መቀነስ ይመከራል። በተለይ የምንጠቀምበት ዘይት የማይረጋ ዘይት እንዲሆን ይመከራል። በተለይም እንደዚህ coconut፣ palm የምንላቸውን ዘይቶች በተቻለ መጠን አለመጠቀም ይመከራል። የምንጠቀም ከሆነ ግን ሌሎችም የተገኘውን የአትክልትም፣ የተልባ፣ የሰሊጥ፣ የሱፍ፣ የወይራ ዘይት እነዚህ እነዚህ ይመከራሉ መጠቀም። የሚረጋ ዘይት ግን አለመጠቀም በጣም ይመረጣል። ከዛም በተጨማሪ ከኑሮ ዘይቤ ጋር ተያይዞም በዋነኝነትም እንደ አንድ አጋላጭ የሚታዩት ለሁለቱም አይነት ስትሮክ ሲጋራ ማጨስ ነው። ሲጋራ ማጨስን መቀነስ፣ ማቆም ከተቻለ በጣም ይመከራል ማለት ነው። አልኮል፣ ከፍተኛ የሆነ አልኮሆል አሁንም ለሁለቱም አይነት የስትሮክ አይነት ሊያጋልጥ ይችላል። ደግሞ ጫት hemorrhage ለምንለው ስትሮክ ያጋልጣል። ስለዚህ እነዚህንም መጠቀም አይነት ባህሪ ካለ በተቻለ መጠን ለማቆም መሞከርና ማቆም ያስፈልጋል።
ስትሮክ ካጋጠመን በኋላ ይድናል ወይ የሚሉ ሰዎች አሉ። ተመልሶስ የመከሰት እድል አለው ወይ?
በጣም ጥሩ። የስትሮክ ሕክምና ከመከላከሉ ቢጀምርም ስትሮክ ከተከሰተ በኋላ ደግሞ የሚደረጉ ሕክምናዎች አሉ። ስትሮክ እንደተከሰተ በዋነኝነት ከአንድ ሰው የሚጠበቀው በተቻለ መጠን በፍጥነት ወደ ሕክምና መምጣት ነው። ስለዚህ ወዲያው በተለይ እጅ እግር መዛል ስናይ፣ ፊት ወደ አንድ ጎን መጣመም ስናይ፣ ንግግር መኮላተፍ ከጀመረ በተቻለ መጠን time is brain ይላሉ ፈረንጆቹ፣ ደቂቃዎች ህይወትን ያድናሉ ነው የምንለው በአሁኑ እኛ መርህ ማለት ነው።
ጥሩ።
ስለዚህ በዛ ደቂቃዎች ቶሎ ወደ ሕክምና እርዳታ መሄድ ያስፈልጋል። በተለይ አንዳንድ ሕክምናዎች የ ischemic የምንለውን ሕክምና በውጭ ስታንዳርድ የሆነው ሕክምና በ4.5 ሰዓት ውስጥ ታካሚው ከመጣ እጅግ በጣም ለውጥ የሚያመጣ ሕክምና ማድረግ ይቻላል። ስለዚህ ያንንም ሕክምና እኛ ሀገር ብናስጀምር ሰው ግንዛቤ ኖሮ ቶሎ ካልመጣ still ለውጥ ልናመጣ አንችልም ማለት ነው። ስለዚህ ይህን አውቆ ቶሎ ወደ ሕክምና መምጣት ያስፈልጋል። ሕክምና ከመጣም በኋላ የተለያዩ ሕክምናዎች አሉት። እንደየአይነቱ ሁለቱም የተለያዩ ሕክምናዎች አሉት።
ስለዚህ ታክሞ መመለስ ይችላል፣ ወደ ቀድሞ ጤንነታቸው
ታክሞ መመለስ እንደየ ጉዳቱ መጠን ይለያያል። በጣም ብዙ ክፍል ከሆነ የደም የነርቭ ህዋሳቶቹ የሞቱት ከባድ ነው ለመመለስ። አንደኛ ሳይመለስ ከሆነ ሕክምናው የተደረገለት ብዙውን የተጎዳው ክፍል የመመለስ chance ኡ ይጨምራል ማለት ነው። ስለዚህ እንደተጎዳው ክፍል እና ቶሎ ሕክምና እንዳደረገው መጠን ይለያያል በዋነኝነት ማለት ነው። ከዛም በተጨማሪ መልሶ ማገገምም መጀመር አለበት በፍጥነት ማለት ነው። ስለዚህ እሱም የአጀማመር ሁኔታና በደንብ ከተሰጠ ጥሩ የመመለስ ሁኔታ አለው ማለት ነው። ግን የተወሰነ የአካላዊ ጉዳት ጥሎ ሊያልፍ ይችላል። አንዳንዴም በጣም ጥሩ ለውጥ ኖሯቸው ልናይ እንችላለን። ስለዚህ እንደ ጉዳቱ መጠን እና እንደተደረገለት ሕክምና መመለስ chance ኡ ይለያያል ማለት ነው።
እንግዲህ እናንተ የምትሰሩት እሱ ነው። ዋናው ግንዛቤ መስጠቱ ላይ ሰዎች በመንገዳቸው ሲያቀኑ ይሄን ደም ግፊታቸውን እንዲለኩና ክብደታቸውን አውቀው በዛ መሰረት ሕክምና እንዲያደርጉ እየሰራችሁ ነውና ሰዎች ያንን እንዲያገኙ በዛው የምታስተላልፊው መልእክት ካለ?
እሺ፣ እንግዲህ አሁን በአንደኛ በዚህ ሳምንት ለመጀመሪያ ጊዜ የስትሮክ ብሔራዊ የስትሮክ ሳምንት እናከብራለን። ከጤና ጥበቃ ሚኒስቴር ጋር በመተባበር የኢትዮጵያ ኒውሮሎጂስቶች ማህበር ይሄንን ክብረ በዓል አዘጋጅቷል። በዚሁም መካከል አንደኛው የምናደርገው ለህብረተሰቡ በተለያዩ የተመረጡ አደባባዮች ላይ የደም ግፊት መለካት እና የክብደት መለካት ክንዋኔዎችን እናደርጋለን እና እዛ ላይ መጥቶ መሳተፍ መካፈል ይችላል። የተለያዩ ትምህርቶችንም እንሰጣለን ማለት ነው። ግን ይሄንን ለማስጀመር በሰው ዘንድ ንቃት ለመጨመር ነው እንጂ በዚህ እንዲቀጥል ነው። At least በአመት አንዴ ክብደቴ ስንት ነው፣ ቁመቴ ስንት ነው፣ ምን ያህል መሆን አለብኝ ብሎ ማወቅ ትልቅ ነገር ነው ማለት ነው። ስለዚህ እነዚህን አጋላጭ ሁኔታ ከግንዛቤ ወስዶ አስፈላጊውን ክትትልና checkup እንዲያደርግ ያስፈልጋል። ከመከሰቱ መከላከሉ መልካም ነው። ከተከሰተ ደግሞ አስፈላጊውን ሕክምና በቶሎ ማድረግ ተመራጭ ነው።
በጣም አመሰግናለሁ ዶክተር ሀና፣ እግዚአብሔር ያክብርልኝ። መልካም የጤና ሳምንት ይሁንልን። እንቀጥላለን። መልካም ጊዜ።